እየመጣች ተኛ ነው። ቶፊቅ እንግዲህ ከጠፋበት ከርሞ ዛሬ መጥቷል ማለት ነው። ጠፍቷል፣ 15 ቀን አልፎታል ማለት ነው። እንደውም በቀደም ዕለት እየጠየኩ ነበረ ማለት ነው። ጠፍቷል። እሷ እንኳን አንዳንዴም ትታያለች ቪዲዮ ላይ ከነ ፈኪ ጋር። ይህን ሰሞን ጭራሽ ጠፍታለች፣ እሷም የለችም ማለት ነው። እንግዲህ ተውፊቅ ከተደበቀበት ዛሬ መጥቷል፣ ከጠፋበት ማለት ነው። አንዳንዴ ሴቶች ብቻ ናቸው የሚሰበሩት ብለን ለሴቶችም ብቻ መፍረድ የለብንም፣ ወንዶችም ይሰበራሉ ማለት ነው። ብዙ ነገር ስድብ፣ ፎቶ እስከምዘቅዘቅ ድረስ ደርሻለሁ ብሏል። እንግዲህ በዛ ምክንያት ነው የጠፋው። አንዳንዴ የሰው ስድብ እኮ ከሚዲያ ላይ ያጠፋቸዋል። እንትን ብላችሁ ከተሸነፋችሁ ግን የሰው ነገር አሸንፋችሁ ያንን ነገር ሰባብራችሁ ነው መውጣት ያለባችሁ እንጂ ከጠፋችሁ ጠፋችሁ ነው ከሚዲያ ላይ ማለት ነው። ያንን እንግዲህ የጠፋበት ምክንያት ለ21 ቀን የሰው አፍ ነው መሰለኝ እየሰደቡኛል። በቃ ከሚዲያ ላይ እንድጠፋ ነበር ያደረጉኝ። ዛሬ መጥቻለሁ ብሏል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላ። እንግዲህ ልጅ ተውፊቅ ዛሬ ከተደበቀበት መጣ። ሲመጣም እንግዲህ ሚስጥሩንም ጉዱንም ይዞ መጣ ማለት ነው። ላሐውለላ ወላ ቁወተ ኢላ ቢላህ። እኔ የምለው ታዲያ ያለ ኒካ ነበር እንዴ ይህ ሁሉ እንዴ? እናንተ አንድ ቀንም እኮ እንኳን ከወንድ ጋር አንድ ቤት እኔ እንጃ ምን እንደምል አላውቅም። ያለ ኒካ እኮ የለውም በረካ ይባላል። ትክክል እኮ ነው። የምሬ ነው የምላችሁ። ያለ ኒካ እንዴት አብረህ ተቀመጥክ አንተ? አላህን አትፈሩም እንዴ? ሰው እንኳን ባትፈሩ ቤተሰብ ትውውቅ እንኳን ልናደርግ ነበረ። ተዋውቃችኋል። አዎ፣ ግን ለኒካው ቤተሰብ ጋር ልንሄድ ብሎ ጎንደር ላይ ጦርነት ነበረ፣ የእሷ ቤተሰብ ጋር ማለት ነው። ጦርነት ነበረ። በዛው እስከ ዛሬም ያው አልበረደም ጎንደር ላይ ያለ ችግር። አላህ እንግዲህ ያብርደው። ሆኖም ሳለ ግን እንደዛው በርቀት ማለት እንደዚሁ ተገናኝታችሁ እንደ ጓደኛ ማለት እንደ ጓደኛ ተገናኝታችሁ ብትለያዩ ማለት የትም አብራችሁ ውላችሁ ቀን ቀን አብራችሁ ቪዲዮ ሰርታችሁ ማታ ማታ እሷም ወደ ሌላ አንተም ወደ ቤት ብትገባ እንጂ ያለ ኒካ አብራችሁ ዝሙት ከዝሙት አይተናነስም ወንድሜ። በእውነት አላህ ይመልሳችሁ። ማለት ኒካ የላችሁማ፣ ኒካ የላችሁም። አሁን እች ልጅ እኮ ዝሙት ነው፣ ከዝሙት ጋር ምንም አይተናነስም። አብራችሁ ነው ይኖራችሁት። ከሳውዲ ከመጣች ጀምሮ ከአንተ ጋር ነበረች። በመሀል ትጣላችሁ፣ ታረቃችሁ። ታዲያ ምን ልበል ጌታ ሆይ። እና ፈጣሪ አምላክ እንግዲህ ማስተዋሉን ይስጣችሁ። ለጊዜው አብረን አይደለንም አለ። አያችኋ፣ እነኚህ ይታረቃሉ ሲጀመር ማለት ነው። ከውስጡ አይደለም እንዴ። ግን ወላሂ ብላችሁ ስለምትምሉ እኮ እኛ አስቸገረን እኮ። በውሸትም ወላሂ እያሉ ስለሚምሉ ተቸገረን ጎበዝ። አሁን መሀላ ፋሽን ሆኗል። አላህን መፍራት ቀርቷል። ማለት አንድ ልጅ አለች እንዲሁ ዝም ብላ የምትምል፣ ወረበል ካባ በቃ ወረበል ካባ ብላ ዝም ብላ ትምላለች ማለት ነው እዛ ቲክቶክ ላይ። እንዴ ጥሩ አይደለም። ዝም ብሎ መሀላ የምን መሀላ ደረት ያሰፋል አለ ያገሬ ሰው። መሀላ ሲበዛ ጥሩ አይደለም። ለምን እምላለሁ? እውነት ለሆነው ነገር እምላለሁ። ከዛ በተረፈ 10 15 ጊዜ መሀላ እንዴ ያለህን ቃል ምን ነው ቦታ አለው እኮ የሚጠራበት። እና ፈጣሪ አምላክ ማስተዋሉን ይስጥ። እንኳን መጣ። እንግዲህ ኃጢአታቸውን እናንተ ናችሁ የምትሸከሙት፣ እኛ አይደለንም። እኔ ስላወራሁት የእናንተን ኃጢአት እኔ መሸከም የለብኝም። አላህ ይቅር ይበለኝ ማለት ነው። ከጠፋህበት እንኳንም መጣ። ፈጣሪ ያስታርቃችሁ። በሁለታችሁም መሀል ፍቅር አለ። በተለይ እሷ ማለት ነው። በተለይ እሷ ወላሂ በጣም ነው የማፈቅረው ብላለች ማለት ነው። በጣም ነው የማፈቅረው ብላለች። ፍቅር ከባድ ነው የምር። እሱም ፍቅር ያፈቅራታል። እኔ ከእሷ ሌላ ምንም ሴት አላቅም አሁን ላይ ብሏል ማለት ነው።